ሳሚም ይመጣና ምን ፈልገ ነው እንደዚህ አጣድፈ የጠራኝ ሲለው ይልና አንተን አይደል ልጅቱ እንድትሰርቅ ያደረግክ ሲለው ብሎ እሱም ይጠይቀዋል። አንተ አይደለህም ወይ ሲለው አረ እኔ ምንም አላደረግኩ ሲለው ሳሚ መረጃ አለኝ እንዳትዋሽ፣ በቃ ይኸውልህ ስለምን እንደምታወራ እኔ ስለው የሌባ ደረቅ አሉ በማለት ተረተበትና ስልኩን አውጦ አሳየው። ይህ ስልክ ቁጥር ያንተ አይደለም? አዎ ነው፣ ግን ያልጠቀምበትም ምንድን ነው? በዚህ ስልክ እኮ ነው ለህዊ ልጅሽን ውሰጅ ተብሎ ስልክ text የተደረገላት ሲለው ምን ብሎ እሱም ደነገጠ። እርግጠኛ ነህ ካለ አዎ 100% እርግጠኛ ነኝ አለ። ቴሌ አጋልጫለሁ፣ ስሙ ደግሞ በአንተ ስም ነው። እውነት ነው የምልህ እኔ የማውቀው ነገር የለም። እንደዚህማ አይን ያፈጠጠ ውሸት አትዋሽ ሲለው ነገርኩክ፣ ስሙ በእኔ ስም ወጣ እንጂ እኔ አልጠቀምበትም በማለት እሱም መልሱን ይናገራል። ግን እዚህ ጋር ናሁም እሺ ቆይ ታዲያ ማን ነው የሚጠቀምበት ሲለው እኔ አላቅም፣ ከጠፋብኝ በጣም ቆይቷል። አረ በቃ ለማነክ ከመቼ ጀምሮ ነው የጠፋብህ ሲለው በጣም ቆይቷል እምልክ እና እንደጠፋብህ ለምን አላዘጋውም አለው። እኔ እንጃ በሰዓቱ ሌላ ተጨማሪ ሴም ስለነበረኝ ከስልኩ ጋር ነው ወይ ሲሙን የጠፋብህ ሲለው አይ ሲሙ ብቻ ነው። አይ መቼ ብለህ ደግሞ እንደ ፖሊስ ጥያቄ ጠይቀን ሲለው ሁለታቸውን መጨቃጨቅ ይጀምራሉ። እኔ የፈለኩትን ሳይሆን ትክክለኛው ነገር ነው የጠየቅኩ ሲለው እሺ መርማሪ ምርመራውን ከተጠየቅ ወደ ቤቴ ልግባ ሲለው እሱም በቃ አሳማኝ መልስ ባትሰጠኝም ምን አጣርቼ እደርስበታለሁ ሂድ ግባ በማለት እሱም ወደ ቤቱ ይሄዳል። እሱ ግን በህሊናው እየተጠራጠረበት ያለው ነገር ሳሚን ብቻውን ያወራና ቆይ ምን አባቴ ነው የማደርገው ምንስ ውስጥ ነው የገባው እያለ ብቻውን ማውራት ይጀምራል። እንግዲህ ወይኔ ሳሚ ለምንድን ነው ሁሉም ነገር ወደ እኔ ይጠቁሙ በማለት በቃ አለቀልኝ እያለ ራሱን ምን አይነት ጣጣ እንደገባ ራሱን በራሱ ብቻውን እያወራ በሀሳብ ተውጦ አማራጭ የለውም። እሱም በሌላ በኩልም ናሆም ይገባና ለይዊ ምንድን ነው እባክህ ማትነግረኝ ሲለው መጀመሪያ መደንገጥ የለብሽም ሲለው እባክህ ንገረኝ። እንግዲህ በባለፈው የተደወለላቸው ስልክ በማን ስም እንደወጣ ሲነግረው እውነት ስትለው አዎ የስሙ ባለቤት ማን እንደሆነ እንዳወቅን ልጄን ማግኘት እንችላለን ስትለው ልክ ነሽ፣ ግን እንዳትደነግጭ የቁጥሩ ባለቤት እዚሁ ቅርባችን ነው ሲል እሰይ ማን ነው? እንዳትናደጅ፣ እንደውም የማይሆን ውሳኔ እንዳትወስኝ፣ በዚህ ከተስማማ እነግርሻለሁ ነገሮች እንዳይበላሹ በማለት ተስማምተሻል? አዎ ተስማምቻለሁ። ማን ነው ጠላቴ ስትለው በሳሚ ስም ነው የወጣው ስትል እሷም ድሮ ማውቅ የነበረ እሱ ነው ጠላቴ ውሻ ሰይጣን በማለት ተነስታ ልትደርስ ስትል ናሆም ይይዛታል። ተቀመጭ ተሰማምተሻል ስትለው የምን ስምምነት ስትለው እጄ ሲጥ አድርጌ ነው የምገለው ስላት በቃ ተቀመጭ ሳሚኮ ቤት የለም በማለት ሄውዬ የኔ ህዋ እዚህ ቤት ስለተወለደች የሁላችን ልጅ ናት ብለሽ ነው የምታስቢ? እኔ መጀመሪያ እሱ እንደሚያደርገው ጀምሬ ነበረ። በቃ አሁን ተረጋጊ። ለመረጋጋት ሁሉ ነገር ቢከብድም ተረጋጊ። ይህን ተረጋጊ የሚለውን ነገር በጣም ሰልችቶኛል በማለት እሷን ትመልሳለች። እኔም ሳሜን ጠይቄው ነበረ፣ ነገር ግን ቁጥሩ ከረጅም ጊዜ በኋላ እንደጠፋበት ተናገረ። ታዲያ አሁን ነው ታዲያ በድብቅ እያጣራን እሱ እንዲያምን ማድረግ ነው ያለብን። እሷም ኧረ እሱ እኮ የትም ብሎ ማምለጫ መንገድ ይፈልጋል በጭራሽ ጊዜ መስጠት የለብንም ሲል፣ ይሄ ጊዜ መስጠት አይደለም፣ እሱ ሳያውቅ በድብቅ ነው ነገሮችን በድብቅ እንደሚከታተሉ ይነግራቸዋል። ስልኩን እኮ ይሄ 2 ቀን ነው እንጂ እኮ እየደወልኩ check አደርገዋለሁ ስትል እሷን በመቀጠል ትደውላለች። ስልኩ ስትደውል አጋጣሚ ይጠራል። አጋጣሚ ሲጠራ ስልኩን ቤት ውስጥ ነው ያለው። እነሱም ተደናግጠው ሂደው ሲፈልጉ በትንሽዬ ስልክ ሆና ፍራሽ ካልጋ ፍራሽ ስል ላይ ያገኙታልኝ። በጣም የሚገርመው ነገር ያልጠበቁት ነው የሆነባቸው። እኔ ማበዴ ነው ሲል እኔም ግራ ግብት ያለ ነገር ቢኖር ይሄ ሁሉ ነገር ያደረገው ምን ሊያደርገው ነው ሲል ምን አይነት አስመሳይ እንደሆነ እኮ አንተ አታውቀውም። እሺ ከዚህ በላይ ማረጋገጫ ከየት ይገኛል ሲላት፣ እባክሽኝ ህዊ ግድ የለሽም ተረጋጊ፣ እኔ አልችልም፣ ባየሁት ቁጥር እናቂው ናቂው ነው የሚለኝ ስትል በቃ ህዊ መረጋጋቱ ነው የሚሻል፣ በቃ የሱ መጫወቻ ሆንኩኝ ብላ እሷም ተደፍታ ማልቀስ ትጀምራለች። እባክሽ ህዊዬ ተረጋጊ፣ እንደዚህ አትሆኚ በማለት እሱም ሊያጽናናት ይሞክራል። ግን እሷ በጢሟ ተደፍታ ማልቀሷንና መናደዷን ትጀምራለች። እንግዲህ በሌላ በኩልም ሳሮን እና ሳሚ ምን ሆነሃል ሲላት ከዚህ ቤት የማይፈጠር ነገር የለም ሲል ቆይ ከኔ ወሰድሽው SIM card የት ወሰድሽው? የሆነ ቀን ትርፍ ሲም ካለ ስጠኝ ለስራ ፈልጌ ነው አላልሽኝም ሲላት አሁን እንዴት ትዝ አለ ሳሚ አለችው። የመለስኩልክ መስሎኝ ነበረ ካልሆነ ግን ጠፍቷል ማለት ነው ስትለው ቆይ አንተ ለምን ፈለግከው ስትል አሳ ጎርጓሪ ዘንዶ ያወጣል። ወንድምሽ ይህ ልጅ የሰረቁት በዚህ ነው፣ በአንተ ሲም ነው message የሚልኩ ብሎ እኔን መቀመጫ መቆሚያ ያሳጣኝ በማለት ምን እንዴት ይሄ ሊሆን ይችላል ስትል ታዲያ ምን አልከው? እኔም ሲሙ ጠፍቶብኛል አለው። ምንድን ነው እየደነገጥሽ ትመስያለሽ፣ የምታውቂ ነገር አለ ሲል አረ ምንም ያው ሲሙ ጠፍቶብኝ የለ እንኳን ነገርከው ብላ ተርበተበታለች። ሳሮን እዚህ ጋር ሳሚ ልጅቱን አላሰረቅም። ምናልባት ያሰረቀችው ሳሮን ናት ማለት ነው። አንዳንዴ ሰዎች መልካም መስለው ለእኛ የሚያደርጉልን ነገር አናቅም። ሳሮን መጀመሪያ ለህዊ በጣም መልካምና አጋዥ ርህሩህ ነበር የምትመስለን። ነገር ግን በስተጀርባ ህዊን የምትወድ መስላ እሷ ግን የህዊ ጠላትና የህዊን ስቃይ ያበዛችው ሳሮን ነበረች። አንዳንዴ በጣም መልካም ሰው ናቸው ብለን ስንቀርባቸው መከራ ወይም ችግርን ጉዳትን ይዘውብን ይመጣሉ። ግን ሳሮን በጣም አስመሳይና ውሸታም ሰው እንደሆነች በጣም ያስረግጣል። ግን እኔ እንደሰረኳት ነው የሚመስል ሲል እንግዲህ ዳዊት እኮ አንድ ነገር እንደያዘ አይለቅም በማለት እሱንማ አንድ ነገር አጣርቶ የሚደርስብን ይመስላል በማለት አንተ የምትፈራው የምጠረጥረው ሰው አለህ በማለት ለማንኛውም ወንድምሽ ካናቴ ላይ ውርድ ይበል መጥፎ ውርድ ብሎን ያለ ሲል እሺ እኔ ውድ በቃ አንተ ተረጋጋ እኔ እነግረዋለሁ በማለት ሳሮንም እሱን ለማሳመን ትሞክራለች። ሂዊም ትወጣና ቆሻሻ ቦታ ላይ የሆነ ነገር አንስታ ትገባለች ማለት ነው። እንግዲህ ስልክ ቁጥር ይሁን ፎቶ ይሁን የምናውቀው ነገር የለም። ሂዊም በር ላይ ታዳምጣታለች። ሳሮን ስልክ እያወራች ነበረ። ሳሮን ስልክ ስታወራ አንድ ባንድ የምትለውን ነገር እየሰማቻት ነበረ። እሷም ሂዊም በጣም ገረማትና አሀ ለሳሚ እየተከላከለችለት ነው በማለት ቆይ አንዴ በማለት ሂዊን ስላየቻት ሂዊም ሩጣ ሄደች። ሳሮን ከልጅቱ ስርቆት እንዳለችባት ለማጠራጠር ሳሮንም ወጣ ሁሉን ነገር ስታይ ሰው የለም። ተመልሳ ገባችና ስልክ ማውራቷን ጀመረች። ከፈለገ ይደውላ። ስልኩን አፈላልጋ ደውልለት። ከዚህ በኋላ ግን ይሄ ስልክ የስራ ስልክ አይደለም ቸው በማለት ዘጋለች። ስለዚህ ሂዊ እጁ አለባት ማለት ነው። ሂዊም class ሂዳ ብቻዋን ይሄ ሰይጣን የእሱ አልበቃ ብሎት ሳሮንም የሰይጣን ስራ ተባባሪ እያረጋት ነው በማለት ወይም ብቻዋን ራሷን ማሰብ ትጀምራለች። ነገሩ በእሷ አልፈርድም ባለው አይደለ በማለት ሀሳቧን ተወዘውዛለች። እሺ ምን አዲስ ነገር ታደርጋለች ስትል ስልኩን ደብቆ ያስቀምጠው ሳሚ ሳይሆን ሳሮን ናት ስትል አላቅም፣ ምናልባት የሳሚን ስራ ቆሻሻ ልደብቅለት ይገባ ሲል እንግዲህ ዳዊትም እህቴ እንደዚህ አይነት ሰው አይደለችም ማለት እያለ መከራከር ይጀምራል ማለት ነው። በስልክ ስታወራ ሰምቻታለሁ እና ችግር ውስጥ ሲገባ ዝም ብላ ታያለህ ብለህ ታስባለህ? አንቺ እህቴን ስላላወቅሻት ነው እንጂ ይህን አይነት የምትቀበል ሴት አይደለችም፣ ፊት ለፊት ነው የምትጋፈጠው በማለት ለማንኛውም እየተከላከለች ከሆነ መጨረሻው እናያለን በማለት እሱን እኮ ሴሙን ቆሻሻ ውስጥ ስትጥለው ሂጄ አውጥቼው ነበረ አለችው። ማን አላየሽም ሲላት ማንም እንዳላየው ትናገራለች። ስለዚህ ስልክሽን በጥንቃቄ አስቀምጨው በማለት እና አሁንም በቂ ማስረጃ አላገኘንም ነው የምትለው። አዎ አሁንም እኮ አንተ ነህ ብንለው ያሉትን መረጃ ሊያጠፋብን ይችላል በማለት ይነግራታል። እሺ አንተ የፈለከ ይሁን አንተን አምናሃለሁ በማለት እሺ እኔ ልውጣ እዚህ አብሮ ቢያገኝን ጥሩ አይመጣም ብሎ እሱም ጥሏት ይሄዳል። በሌላ በኩል ሳሚና ሂዊ ፊት ለፊት ተቀምጠው ትክ ብለው ሲታዩ ሴሙ ጠፍቶብኛል፣ እውነቴን ነው። የምን ሴም? በቃ ታስመሳይ ዳዊት ሳይነግርሽ ቀርቶ ነው የምታወራው አልገባኝም። ለማንኛውም ሴሙ ከጠፋ ቆይቷል። ከልጅሽ መጥፋት ጋር ምንም የሚያገናኘው ነገር የለም ስትል አዎ እውነት ነው፣ አንተ እኮ ምንም አይነት ኃጢአት የሌለበት ቅዱስ ነህ ስትለው ደግሞ የምትለው በሙሉ አምናሃለሁ፣ ይሄን አሽሙርሽን እዛው ወዲያ በይ እንደፈለግሽ ከራሴ ላይ ወረድ በይልኝ ስትል ሰውዬ እኔ ላይ ወይ ስራ ፈትቼ ከአንተ ራስ ላይ የወጣሁት በማለት ህይወይም ትመልስለታለች። እነሱም አንድ ባንድ በቃ ጅል ባንቺ ቤት እኮ አዎ ጅልማ ነኝ። አዲስ ፍቅር እንዴት እያደረገች ነው ሲላት በጣም ደስ ይላል። ዳዊት በጣም ተጫዋችና አዛኝ መሆኑን ከልቡ ወንድ ነው እያለች እሱን አቃጠላቸው ማለት ነው። አዲስ ፍቅር ሲያመናቅር አሉ ትንሽ አታፍሪም ስለሱ አፍሽን ሞልተሽ ስታወሪ በማለት እንዴ ጠየቀኝ መለስኩልክ ሲል አይኔ እያየ ከዚህ ስትለጣጠፊ ማየት አልፈልግም ስትል አንተ ምን አገባክ የአንተ ቅጥ ያጣ ቅናት አስጠላኝ በማለት አርፈ ተቀመጥ። የምን ቅናት? ቆይ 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 እኔ ነኝ እኮ ባንቺ የምቀናው ሲል እኔ እኮ ያኔ አልፈልግም ብዬ ተውኩት እኮ ረሳሽው? በጭራሽ አልረሳውም። ግን እናንተ ወንዶች የጠላችሁበት ነገር ሲያነሱባችሁ አታነሱም በማለት ሁለታቸውም ጨቃጨቁ። በቃ ፊት ሲሰጡህ ይልቁንስ ዳዊት ያላሰበውን ከዳዊት ፊት ቀባጥረህ ልጁ እንዳታሳስበው በማለት እነሱም ይጨቃጨቃሉ። በጣም የሚገርመው ነገር የሳሚ አይነት ደረቅ እና ስራ እየፈለግሽ ነው ስትላት ነበር። በዚህ ሁኔታ እንዴት እንደምሰራው አላቅም፣ ሂዊ ቅድሚያ ለራስሽ መስጠት ያለብሽ ብላ ሁሉም አንቺ ነገር ደህና ስትሆኝ ነው ስትል አይ እኔ ማስከመቼ በአንቺ ሸክም ሆናለሁ በራሴ መልመድ አለብኝ ብዬ ነው ስትል ከኔ ጋር ሸክም አልሆንሽብኝም ጊዜ ብቻ ነው የሚያስፈልግሽ እንጂ ሁሉም በጊዜ ትፈጃለሽ ስትል ብታይ ሆይ በጣም አድካሚ ቀን ያሳለፍኩ ስትላት እራት ቢ ስትላት አልበላም ጨጓራዬን አሞኛል በማለት ምን ላድርግልሽ ስትላት አረ ምንም ስትላት በቃ ውሃ ጠጭ ብላ እሷም ተነስታ ትሄድና ስልክ ማውራት ትጀምራለች። በሌላ በኩል የሚገባና ዳዊት የሆነ ጉዳይ ላማክርሽ ነበር ይላታል። ምንድነው ና ቁጭ በል ስትለው ማታም ለህይወት እየነበርኳት ነበር፣ ከዚህ ጉዳይ ላይ ግን ችክ ብላችኋል ስትል ሁሉም ነገር ወደ ሳሚ ነው የሚጠቁመው ሲል ታዲያ አጋጣሚ ነዋ ይሆናል ግን አንቺ የእሱን ጥፋት ለመሸፈን እየሞከርሽ ነው ሲላት ይህም ጥፋት ነው የምሸፋፍንለት፣ እሱ ንጹሕ ሰው ነው፣ የሚያውቀው ነገር የለም፣ ምንም ቢሆን ደግሞ ባሌ ነው፣ እናንተ ከኔ በላይ ልታውቁት አትችልም ሲል አረ ተረጋጊ እህቴ፣ ከዚህ በኋላ ስለ ሳሚ ስትነጋገሩ ተጠንቀቁ ብላ ትናደዳለች። ይሄ የሚያስቆጣ ነገር ነው የተናገርኩት፣ ካጠፋ ይቅርታ ብሎ ጥሏት ይወጣል።
ሳሮንም እጇ እንዳለበት በደንብ ነው የሚያስታውቅ። ዳዊትም ስልክ ይደወልለትና ያነሳዋል። እሺ የምን ልጅ አለው። ካላችሁት ቦታ ስንደርስ እንደውልልሃለን አለ። ሂዊ ምን እንዳለ ብነግርሽ ማመናችን ምንሽ ንገረኝ። ህፃኗን ይዘና እኔ ገንዘብ አዘጋጅ እየጠበቅኩ ነው አለ ብሎ ስልክ ቪዲዮም ያልቃል ማለት ነው። እንግዲህ የተጣለው የሳሚ ስልክ አንስተው በተደወለላቸው ጊዜ ልጅቷን አምጡት ብሩን ውሰዱ ብለው እንደተናገሩ ቪዲዮም ያልቃል ማለት ነው። በቀጣይ ቀጣዩን ክፍል ይዘን እስከምንመጣ like ና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላም ፍቅር ላይ ኢትዮጵያ አገራችን።